ሙሉ አልቆ ያያችሁትን ይመስላል። እንግዲህ ቤቱ በዚህ መንገድ መስተዋቱ ተገጣጥሟል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾች ዛሬ ደግሞ የአንዲት እህታችን ቤት መስተዋት የሚገጠም ይሆናል። ቤቱ እንግዲህ መስተዋት ከመገጠሙ በፊት ያለው ይዞታ ይህንን ይመስላል። ሙሉ ለሙሉ አልቆ ደግሞ የምናየው ነው የሚሆነው። በአሁኑ ሰዓት መስተዋት ማስገጠም ቢታሰብ ስንት ብር ያስፈልገናል የሚለውን መረጃ የምሰጣችሁ ነው የሚሆነው። በቅድሚያ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። በተለይ እንደዚህ አይነት መረጃዎችን ካያችሁ በኋላ like አድርጉ ማለት ነው። እንዲሁም subscribe አድርጋችሁ ከምትከታተሉት ይልቅ subscribe ሳታደርጉ የምትከታተሉት በ percent ይበልጣል ማለት ነው። ስለዚህ subscribe ብታደርጉ አይከፈልበትም። Subscribe አድርጉ ማለት ነው። ምክንያቱም መረጃውን ታገኛላችሁ። የፈለጋችሁ ነገር ካያችሁ በኋላ subscribe ሳታደርጉ መሄድ ምን አስባችሁ ነው? ስለዚህ subscribe፣ like እያደረጋችሁ አበረታቱኝ። ለማንኛውም ውድ ተመልካቾች ለዚህ ቤት እንግዲህ ከመገጠሙ በፊት ቤቱ ይህንን ይመስላል። መስተዋትስ ከመገጠሙ በፊት ምን ምን ስራዎች ቅድሚያ መቀደም አለባቸው የሚለውን በቅድሚያ እናይና ቀጥታ ወደ መስተዋት ደግሞ ስንት ብር ወሰደ የሚለውን የምናይ ይሆናል ማለት ነው። ውድ ተመልካቾች እንግዲህ መስተዋት መገጠም ሲታሰብ ሌሎች የ finishing ስራዎች ቅድሚያ ማለቅ አለባቸው። ለምሳሌ የውስጥ ቀለም፣ የግድግዳ ቀለም ካለ እሱ መቀባት ይኖርበታል። ምክንያቱም መስተዋት ከተገጠመ በኋላ የቀለም ስራዎች እንትን ሲሉ ስለሚረጫጭ ማለት ነው፣ ያደክማል ማለት ነው። እሱ ነገር ቅድሚያ የውስጥ finishing ስራዎች ቢያልቁ እንዲሁም የውጭም ግርፍ የመሳሰሉ ነገሮች ምናምን እነዚህ ቅድሚያ መሰራት ያለባቸው ስራዎች ናቸው ማለት ነው። ምክንያቱም ለምሳሌ ቤቱ ሳይገረፍ መስተዋት ቢገጠም ጥሩ አይሆንም ማለት ነው። እንዲሁም ደግሞ የኳርቲዝ ስራዎች ካሉ እንደዚህ የሚሰሩ ወይም ሽምብራ ግርፍ ሆኖ ቀለም የሚቀባቡ ከሆነ ሙሉ ለሙሉ የቀለም ስራዎች ካለቁ በኋላ ቀጥታ ቤታችሁን ማስገጠም ትችላላችሁ ማለት ነው። ሌላው ምንድነው? የላሜራ በር ላይ በግርፍ ሊሆን ይችላል፣ ጅብሰም ሲሰራ ሊሆን ይችላል። ምን ይሆናሉ እነዚህ መጸዳት ይኖርበታል በደንብ ማለት ነው። በብርጭቆ ወረቀት ሆኖ ላሜራው ከመቀባቱ በፊት በደንብ ይጸዳል። እሱ ከተጸዳ በኋላ ነው የላሜራ በሮችም መቀባት ያለባቸው ማለት ነው። ቆሻሻው ላይ ሊቀባ አይገባውም። እንደዛ ከሆነ ያስጠላል ማለት ነው። ስለዚህ እነዚህ ስራዎች በቅድሚያ መጸዳት አለባቸው። ከዛ በኋላ በራችሁን ፍሬንችን ሙሉ የበረንዳ ቋሚዎቹ ምናምን እነሱ በሙሉ ተጸድተው ከዛ በኋላ ነው ቀለም መቀባት ያለባቸው። እሱን ካደረጋችሁ ሙሉ finishing የውስጥ የውጭ ካለቀ በኋላ በቀጥታ መስተዋት ማስገጠም ትችላላችሁ ማለት ነው። መስተዋት ለማስገጠም እንግዲህ ይህ ቤት እንደምትመለከቱት 7 በ8 የሆነ ነው ወይንም ደግሞ 72 ቅጠል ቆርቆሮ ነው። የጀርባው ይሄንን ያያችሁትን ይመስላል። እንግዲህ ቤቱ የመስተዋት ዋጋ ለማወቅ ምን መሆን አለበት? በቅድሚያ መለካት ይኖርበታል ማለት ነው። እነዚህ የምታዩቸው መስተዋቱ ሂዶ የሚያርፍባቸው መለካት አለባቸው። ከተለካ በኋላ ነው ሂሳብ የሚወጣላቸው ማለት ነው። ምክንያቱም ካሬው መታወቅ አለበት። ካሬው ከታወቀ በኋላ ነው ሂሳብ የሚሰራው። ማሻአላህ እንግዲህ ቤቱ ከተገጣጠመ በኋላ እንግዲህ የምታዩትን ይመስላል። እንደዚህ ፏ ብሏል። ማሻአላህ እንደታያችሁት ፊት ለፊቱ እንግዲህ ፍሬንቹም ይሄንን ይመስላል። ይሄ የመኝታ ቤቱ በኩል ያለ መስኮት ነው። እንግዲህ በሩም በዚህ መንገድ እየተገጣጠመ ነው። መስተዋቱም እንግዲህ ይህ ቤት እንደምትመለከቱት አልቋል ማለት ነው። የውስጥም ስራዎቹ ሙሉ ለሙሉ አልቀዋል፣ የቀለም ስራዎቹ ማለት ነው። ከዚህ በኋላ እንግዲህ ሀገራችሁ ገብተው መኖር ነው የሚጠበቀው። ያው አብዛኛው ቤቶች እንግዲህ እኔ በተለይ የምሰራላችሁ ውጭ ሆነው የሚኖሩ እህት ወንድሞች ቤት ነው። አላህ በሰላም ሀገራቸው ገብተው በሰላም በፍቅር በጤና የሚኖርበት ቤት ያደርግላቸው ማለት ነው። በስደት ያላችሁ እንግዲህ አላህ ያበርታችሁ፣ አላህ ያግዘን። ለማንኛውም እንግዲህ ይህ ቤት 28 ሺህ ብር ወስዷል ለመስተዋት ማለት ነው። በባለ 5 ሚሊ ነው። ባለ አራቱ ከሆነ ይቀንሳል። የራሱ የሆነ thickness አለው ማለት ነው። ባለ አራት እና ባለ አምስት የሚባል አለ። ይህ በባለ አምስቱ ነው ማለት ነው። ስለዚህ 28 ሺህ ብር ወስዷል ማለት ነው። ይህ መስተዋት ለማስገጠም አሁን ላይ እንግዲህ መስተዋት ማስገጠም ብታስቡ ይህ ቤቱ እንደነገርኳችሁ በዚህ mood የሰራችሁ ካላችሁ ክብ ነው፣ ማነው L shape ነው፣ 7 በ8 ነው። ክብም ቢሆን ያው ነው፣ ተመሳሳይ ነው። የቆርቆሮ ልዩነት እንጂ የግድግዳም ሆነ የበሩ አሰራር በዚህ mood የተሰራ ከሆነ የሚወስደው material ተመሳሳይ ነው የሚሆነው ማለት ነው። ስለዚህ ከ28 እስከ 30 ሺህ ብር በአሁኑ ሰዓት መስተዋት ለማስገጠም ያስፈልጋችኋል ማለት ነው። ባለሙያ የሚሰሩት ሰዎች እንግዲህ ለምሳሌ ይህን ቤት ስናስለካ አንድ ባለሙያ 30 ሺህ አውጥቶታል። እንግዲህ ሁለተኛ ሌላ ባለሙያ አምጥተን አስለክተን እንደገና 28 ሺህ ብር፣ 2 ሺህ ብር ልዩነት ኑሮ በዚህ መንገድ ተሰርቷል ማለት ነው። ስታሰሩ ባለሙያዎችን አንድ ቦታ ላይ ብቻ ጠይቃችሁ ማሰራት የለባችሁም። ሁለት ሶስት ቦታ ላይ ጠይቃችሁ ማወዳደር ይኖርባችኋል። ከዚያ በኋላ ዋጋዎችን ለመከራከር ለመናገር ይመቻችኋል፣ ታወዳደራላችሁ ማለት ነው። ያለው ነገር ይሄ ነው። ሌላው ምንድን ነው? የመስተዋቶቹ thickness ኣቸውን ባለ አራት፣ ባለ አምስት የሚባላሉ ደረጃ ስለሚለያቸው እነሱንም ደግሞ ማወቅ ይኖርባችኋል ማለት ነው። ለምሳሌ በባለ አምስት ሂሳብ አውርታችሁ በባለ አራት እንዳይሰሩ እነዚህም በደንብ ልታውቁ ይገባል ማለት ነው። መስተዋት እንግዲህ በጣም ነው የጨመረው። በእርግጥ መስተዋቶች አይደለም፣ አሁን ላይ የግንባታ እቃዎች ጭምር እጅግ በጣም ሰፊ የሆነ ጭማሪ ነው እያሳዩ ያሉት። መስተዋትም እንግዲህ እንደምታዩት በጣም ጨምሯል ማለት ነው። በ23 እና 24 ሺህ አካባቢ ነበር፣ እንግዲህ አሁን ላይ ደግሞ እስከ 30 ሺህ ገብቷል ማለት ነው። ከ25 ከ28 እስከ 30 ሺህ ብር ባለው አሁን ላይ ይህን የመሰለ ቤት ለሰራችሁ የሚያስፈልጋችሁ ይሆናል። እንዴ ካሬው ነው እንግዲህ የመስታወት ይሄ ቤት ምሳሌ ነግራችኋለሁ። 7 በ8 ስለሆነ ብቻ ሳይሆን የሚወስደው አሰራሩ የፍሬንቹም የጀርባ በሩም ይለያያሉ፣ የበሮቹ አገጣጠም ማለት ነው። ከዛ በኋላ ነው እንግዲህ ተለክተው ካሬው የመስታወት ከታወቀ በኋላ ሂሳቡም በዛው ልክ 7 በ8 ስለሆነ ብቻ ይህ ሂሳብ ይሆናል ማለት አይቻልም። ከዚህም በላይ ሊሆን ስለሚችል ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ለዛሬ ያስኩላችሁ መረጃ ይህንን ይመስላል። ቪዲዮውን like አድርጉ፣ share አድርጉት። እንደዚህ ለእናንተ አሪፍ ናቸው ይጠቅማችኋል ብዬ የማስባቸውን መረጃዎች እንደተለመደው አሁንም ወደፊትም የማቀርብላችሁ ነው የሚሆነው ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።